እውነት መስሎኝ ማለቀሴ እግዚአብሔርን እውነት ለሄሚዬ ፍቅር ሊገልጽላት ነው ወይ ብዬ ማለቀሴ እኔ ምን እንዲያስለቅሰኝ አላውቅም፣ ግን የምርን ነው። እስቲ ውዶች እግዚአብሔርን እንደ እኔ ዛሬ ግን ምንድን ነው የነካኝ? በእናታችሁ እግዚአብሔር ምስክሬ ነው። እኔ ምንም እየዋሸሁ አይደለም። ክርስቶስ እኔ ይሄ ነገር እውነት ነው ወይ ብዬ ማለት ነው። በእውነት እምባዬ ይኸውላችሁ በእግዚአብሔር ምስክሬ ነው። ስንቶች አፏን የሚከፍተው ሰው አሁን ዝም ይላል። በቃ ከዚህ በኋላ አፉን አይከፍትም ብዬ ይሄ ነገር እውነት ነው ወይ ብዬ እግዚአብሔር በእውነት ይሄ አሁን ያው ያለፈው አመታት አሁን 2007ን ጨርሰን 8 እየጀመሩ ነው አይደል? እግዚአብሔርን በእውነት በእውነት አሁን ላይ አመት ላይ ለሄሚ ፍቅር እየገለጸላት ነው ወይ ብዬ እያሰብኩ ነበር። የምርን ነው። ገርሞኛል። ለምንድን ነው ግን ይሄን አክል ወይስ ሄሚን አፈቅረህ ነው አንተ ወይም ፎቶ የምታሳየው? አልገባኝም። እኔ ሄሚን እንደ ያፈቀርከው brother። አይ አትቀልድ፣ እግዚአብሔርን አትቀልድ ብሩኬ፣ እግዚአብሔርን በጣም ይደብራል። እውነት እኔ በጣም ነው ያለቀስኩት። እግዚአብሔር ምስክሬ ነው ቤተሰብ። እኔ ግን ወይን ቀንቼ ወይ ሌላ ነገር አስቤ ሳይሆን የደስታ እንባ ነው፣ ደስታ ነው። እኔ ያው ለሁሉም ነገር እናቴን ማስቀደም አለብህ። ነገር ግን አይ አንዳንዴ የምትቀልደው ነገር ይወቅ። የምር ነው እኮ ሄሚ ያን ጊዜ ልቧን ብሰብሪ ልቧ ይሰብራታል እኮ፣ ግን በኋላ አሳይታል። ግን እኔ ግን እውነት እውነት የሄሚ ፍቅር ነው ያዘው ብዬ እዚህ ጋር እውነት ማንከራታቴ እንዴ ቶሎ ብላ አትመጣም ወይ እያልኩ ማለት ነው። ለምንድን ነው የቆየች ዛሬ ምን ትላለች እያልኩ እንዴ። ኧረ ተው ግን፣ ኧረ ተው፣ በስመ አብ ወልድ ምን ሆነሃል? ቤተሰብ እግዚአብሔርን አልቻልኩም። በእውነት ቪዲዮ በእንባ ነው የማይጨረስኩት እና የኔ አነጋገሩ ሁሉ የሆነ ለሄሚ የሚገልጸው ነው እየመሰለኝ የነበረው። ገባችሁ ገባችሁ? እግዚአብሔር ምስክሬ ማለት ነው። አነጋገር እንጃ ታውቃላችሁ፣ ሁሉም ነገሩ ማለት ነውና ለሄሚ ፍቅር ሊገልጽላት ነው ወይ ምን ልላት ነው ዛሬ እያልኩ ማሰቤ ተሳሳው እንዴ ቤተሰብ እግዚአብሔርን ስሜታዊ እያስለቀሰኝ ነው። ምን እንደሆነ አላውቅም። ያው ለእናትህ ግለጽላት፣ ማንም አይከለክልም። እናትህን ውደድ። እንጃ ስንቶች ናችሁ ግን አሁን ሄሚን ያፈቀረው ብላችሁ እያሰባችሁ የነበራችሁት? የምር ማንም እንኳን ቀድማችሁ ቪዲዮ ዛሬ ቪዲዮ ማለት ነው እኔ ሳስበው አሳልፋችሁ ያያችሁ ሰው የላችሁ። Prank እንደኔ አውቃችሁ በኋላ ከኋላ ተመልሳችሁ አላያችሁም። ከዚህ በፊት comment ላይ እንኳን ራሱ አንድ ሰው prank ነው ምናምን ብሎ ይነግረናል። እንኳን የምር ገባችሁ? አብሮ ግን ማለት ነው አንተ ግን የሄሚ ማለት እንትኖን እንዴት እንደሆነች እያየክ ነበር። ለዚህ ነው እንጂ prank ነው ብለህ የነገርከው። አንተ እንኳን prank እያረክ ነው ብለህ ካሜራ ሊደብቅ ነው ብለህ ማለት ካሜራም እንዲደበቅም አልነገርክንም። So ግን ለሄሚ ግን ካሜራ ደብቃል። ይሄ ነገር ሄሚ ነው ያፈቀርከው። ሀቁን ንገረው brother። ሄሚ ናት ያፈቀርካት፣ ግን አንተ ደብቄ ነው እናትህን ያሳየው። ኧረ በኢየሱስ ስም እግዚአብሔርን ግን ምንድነው ያኔ ያስለቀሰኝ ነገር? ይሄ ቃል ግን መቼ ነው ካፉ ወጥቶ ለሄሚ የሚናገረው? አረ በእምባዬ ያለቅኩ እግዚአብሔርን በእምባዬ ነው የጨረስኩት ቪዲዮ። እግዚአብሔር እውነት ግን ለምንድነው ማለት ያስለቀሰኝ? ምንድነው ያስለቀሰኝ ነገር ልታስረዱኝ ትችላላችሁ? ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ወይ ደህና ናችሁ? አለው እግዚአብሔር ይመስገን። በስመ አብ ወልድ እግዚአብሔርን ውዶቼ፣ ዛሬ ቪዲዮ እውነት እውነት ደስታ ውስጤ ላይ ሞላ። ቪዲዮ ግን አሳልፌ አላየውም እስከ መጨረሻ ድረስ ያው አሳልፌ ባይ ራሱ ምንም አይመስለኝም ነበርና መግቢያ ላይ ምን ፍቅር ይዞኛል ምናምን ሲል እንዴ እግዚአብሔር ሆይ እውነት ይሄ ነገር እውነት ነው ወይ እውነት ነው እንዴ ብዬ ድፍረት ውስጥ ከየት አገኘ? ማለት በጣም ደፍሮ ነው የጠየቀው። በዛውም ቤት ላይ ምንም ነገር ሳያዘጋጅ ከሄሚ ነው እንደ ፍቅር ያዘው። እስቲ ለማንኛውም እስከ መጨረሻ ልየው ብዬ ሄድኩ ዝም ብዬ። ደግሞ ፍቅርን እየገለጸ እንዴት ካሜራ ሊደቅን ቻለ? ምክንያቱም እሺ ልትል እሺ ላትል ትችላለች፣ ግን ነገር ግን ማድረግም ይችላል። So ግን እኔ ዛሬ ግን እኔ ያሰብኩት የነበረው ሄሚ ናት። ለሄሜ ይሄ አመት እያለቀ አዲስ አመት ላይ ለሄሜ ፍቅር ሊገልጽላት ነው እያልኩ ነበር። መቼም አንድ ቀን ሊሆን ይችላል እግዚአብሔር ካለ። የምርን ነው። አረ በኢየሱስ ምን ያሳሰበኝ ምን እንደሆነ አላውቅም። እውነት የኔ ውስጤ የኔ ታውቃላችሁ፣ ጭንቅላቴ ውስጥ እየመጣ ያለው ሀሳቦች ምን አይነት እንደሆነ አላውቅም። ግራ ተጋባው። እና ለማንኛውም ብሩክ አስደነግጠናል፣ ይመችክ። እናትህን ማፍቀር ያው ጥሩ ነው። አፍቅራት፣ ውደዳት እና በጣም ደስ ይላል። እና እግዚአብሔር እድሜ ለእድሜ ይስጣት ለእናትህና ለአንተም እድሜ ለእድሜ ይስጥክ። እና ጥሩ ነው ያረከው prank ም ጥሩ ነው። ጥሩ prank ነው ያደረከው። ለማንኛውም ይመችክ ሄሚዬ፣ የኔ ቆንጆ፣ የኔ አበባ፣ የኔ ጀግና። አንቺም ግን ተጨንቀሽ ነበር በጣም ማለት ነውና እውነት መስሎሽ ምናምን ወይም ሌላ ሰው ነው ሌላ ሰው ያፋቀረ ነው የመሰለሽ። ለአንቺ እንደዛ ነው የመሰለ የነበረው አይደል? እና ለማንኛውም ግን ዛሬ ያለቀስኩት እምባ በጣም ይገርመኛል። ምን እንዲያስለቀሰኝ አላውቅም። ይሄ ነገር እውነት ነው ወይ ብዬ ነው ማለት በቃ እምባዬን እኔ መቆጣጠር ነው ያቃተኝ። ክርስቶስን የምር የምር ማለት ነው። እና ምን ማንም ሊያውቅ አይችልም። አንድ ቀን ለሄሚም እንደዚህ አይነት ፍቅር ሊገልጽላት ይችላል። ወይም ለየሄሚም እንትን ማንነቷን ለማወቅ ወይም ሄሚ ነው ያፈቀርከው በየውና አብር ማለቴ ማነው ሲምክ ብሩክ ማለት ነውና አንተ ግን በሌላ ቀየርክ እንጂ ፍቅር የያዘ ከሄሚ ነው። ሀቁን ንገረው። ምንም የሚያስፈራ ነገር የለም እኮ ፍቅር የያዘ ከሄሚ ይመስላል። እኔ አላቅም ብቻ የእግዚአብሔር ነው የሚያውቀውና በጣም ነው ያስጨነቁ። እውነት እኔ እውነት መስሎኝ ነው ሄሚን ያፈቀርካት ነው የመሰለኝና ለማንኛውም ይመችክ። ሄሚ ነው ያፈቀርካት፣ ጌታን ሄሚ ነው ያፈቀርካት። ግን አንተ ቀይሬ ነው ሙሽዬን ያሳየው ነው። ይሄ ሀቁን ተናገር። በግድ ነው እንዲህ አትበሉ። እግዚአብሔር ሄሚ ነው ያፈቀረው ብሩኬ አውቆ ነው እንጂ እውነት እና ለማንኛውም ይመችክ። ሄሚ የመለሰችው መልስ ምናምን በጣም እሷ ልክ ናት። እንኳን ለዚህ ነው እንኳን ቀይሬ እናትህን ያሳየው።